አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢትዮጵያ ያደረጉትን ይፋዊ የስራ ጉብኝት አጠናቀው ተመለሱ። በቦሌ ዓለም አቀፍ ኤርፖርት በመገኘት ከፍተኛ የኢፌዴሪ የመንግስት የስራ ኃላፊዎች አሸኛኘት አድርገውላቸዋል። በ2 ቀናት በኢትዮጵያ ቆይታ ያደረጉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተለያዩ መስኮች ከኢትዮጵያ ጋር በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። በሕዝብ ተወካዮች ምክር ቤት በመገኘትም ንግግር አድርገዋል። የብሔራዊ ሙዚየምንም ጎብኝተዋል። ዘገባው የሪፖርተራችን ሀብታሙ ድረስ ነው። የትምህርት ዘርፉ በተደራራቢ ድሎችና ድሎች መታጀብ ለወጣቶች ተጨማሪ አቅም መፍጠሩን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገለጸ። ጽህፈት ቤቱ በሳምንታዊ መግለጫው የኢትዮጵያ ሕዝብና መንግስት የትምህርት ተደራሽነት ጥራትና አግባብነት ላይ ባለፉት ዓመታት የተሰሩት ስራዎች ለጸረ ድህነት ትግሉ የማይተካ አቅም እየፈጠሩ ነው ብሏል። በመሆኑም ለየትምህርት እርከኖቹ የተሰጠው ትኩረት ከ27 ሚሊዮን በላይ ዜጎች በትምህርት ገበታ ላይ የሚገኙባት ሀገር ለመፍጠርም ተችሏል። በየዓመቱ ወደ መንግስት ዩኒቨርሲቲዎች የሚገቡ ተማሪዎች ቁጥርም ከ150 ሺህ በላይ ደርሷል። አሁን በስራ ላይ ካሉት 33 ዩኒቨርሲቲዎች በተጨማሪ የ11 ዩኒቨርሲቲዎች ግንባታ ሲጠናቀቅ ደግሞ የተማሪዎች ቁጥር በከፍተኛ መጠን እንደሚጨምርም ይጠበቃል። ተቋማት ወደ ኢንዱስትሪ መር ኢኮኖሚ የሚደረገውን ጉዞ የሚመሩ ወጣቶችን በማፍራት ረገድ ከፍተኛ ሚና እየተጫወቱ ነው ብሏል መግለጫው። በዚህ ወር ከዩኒቨርሲቲ እየተመረቁ ያሉት በ10 ሺዎች የሚቆጠሩ ወጣቶች በተለያዩ የትምህርት ዘርፎችና ለስራ ፈጠራ የሚያግዝ እውቀትና ክህሎት የጨበጡ መሆናቸውንም መግለጫው ገልጿል። ወጣቶች የስራውን ዓለም እየተቀላቀሉ ያሉት ኢትዮጵያ ለኢንዱስትሪ መር ኢኮኖሚ የሚያግዟትን ሰፋፊ መሰረተ ልማቶች እየዘረጋች ባለችበት ጊዜ ነው ያለው መግለጫው። ሀገር በቀልና ዓለም አቀፍ ባለሀብቶችን ለሰፋፊ የስራ ዕድል ፈጠራና ሀገራዊ የኢኮኖሚ ሽግግር የሚያነሳሱ ሰፋፊ የኢንዱስትሪ ፓርኮች ተገንብተውም ወደ ስራ መግባት ጀምረዋል። በሁሉም የሀገሪቱ ክፍሎች ወጣቶች በሰፊው ተደራጅተው ወደ ስራ እንዲገቡ ለማስቻል መንግስት በቂ ዝግጅት ማድረጉንም መግለጫው አመልክቷል። የኢፌዴሪ መንግስት የትምህርት ዘርፉ በተደራራቢ እድሎች የታጀበና ለወጣቶች የነቃ ኢኮኖሚያዊ ተሳትፎ አቅም በመሆኑ ወላጆችና ተመራቂ ተማሪዎች እድሉን እንዲጠቀሙ ጥሪውን አስተላልፏል። የትግራይ ክልል ምክር ቤት ለ2009 የበጀት ዓመት 10.6 ቢሊዮን ብር በማጽደቅ ተጠናቀቀ። ምክር ቤቱ የተለያዩ አዋጆችንም አጽድቋል። ለተጨማሪው ተአምራየው ወንድማገኝ።
የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አምስተኛ ዘመን አራተኛ መደበኛ ጉባኤ በማጠቃለያ ውሎ ሶስት አዳዲስ አዋጆችን አጽድቋል። አዋጆቹ የመካከለኛና አነስተኛ ማኒፋክቸሪንግ ኢንዱስትሪዎችን፣ የከተማ የምግብ ዋስትናንና ከወረዳ እስከ ከተማ ያሉ የምክር ቤት አደረጃጀቶችን የተመለከቱ ናቸው። ምክር ቤቱ የክልሉን ከተሞች አደረጃጀት ስልጣንና ተግባር የሚወስነውን አዋጅም አሻሽሏል። አዋጁን ማሻሻል ያስፈለገው የከተማ አስተዳደሮች ለሕዝብ ያላቸው ግልጽነትና ተጠያቂነትን ለማሳደግ እንደሆነ ተጠቅሷል። በተሻሻለው አዋጅ የከተሞች ደረጃ ተወስኖ ተስማሚ ክትትል ይደረግላቸዋልም ተብሏል።
ለተሻለ ኑሮ፣ ለተሻለ ትምህርት፣ ለተሻለ ግልጋሎት አገልግሎት ለማግኘት ከገጠር ወደ ከተማ ያለው ፍልሰት በጣም ትልቅ ነው። ይህ ከሆነ ደግሞ አሁን ከተሞች ጋር ልዩ ትኩረት ሰጥተን መስራት አለብን። ልዩ ትኩረት መስጠት ማለት ደግሞ ያው በአደረጃጀት፣ በአሰራር፣ በሕግ በዚህ አካባቢ ያሉት ክፍተቶች እየፈታን ከተሞች አሁን ያለውን የኢንዱስትሪ እድገታችን ማስተናገድ በሚችል መልኩ እየመራናቸው መሄድ አለብን።
ምክር ቤቱ በ2008 የበጀት አፈጻጸም ላይ የቀረበውን ሪፖርትም አዳምጧል። በበጀት ዓመቱ የተመደበውን 9.8 ቢሊዮን ብር በድህነት ቅነሳ መርሃ ግብሮች በሚገባ ጥቅም ላይ እንደዋለ ምክር ቤቱ አረጋግጧል።
በወሳኝ መልኩ በጥሩ ሁኔታ የ2008 በጀት ዓመት ተግባራዊ እንደሆነ፣ በጀቱም ተግባራዊ ለማድረግ በንብረትም፣ በሂሳብም፣ በግዢም፣ በእቅድም፣ በጥናትም፣ በመረጃም የሚመለከቱ ሪፎርሞች አሉ። እነዚህም ተግባራዊ መሆን እንደጀመሩ ነው የተቀመጠው።
የትግራይ ብሔራዊ ክልላዊ መንግስት የ2009 በጀት ዓመት አጠቃላይ በጀት 10.6 ቢሊዮን ብር ተወስኗል። ይህም ካለፈው ዓመት የ1.1 ቢሊዮን ብር ብልጫ አለው።
ድኽነት ኢና ክንሓርድ ዘለና፣ ኣብ ድኽነት ተኮር።
ከሁሉም በላይ የምናተኩረው ድህነትን ለማስወገድ ነው። የዚህ ዓመት በጀት በዋናነት ለእርሻ፣ ውሃ፣ መንገድ ስራና ለሌሎች የድህነት ቅነሳ መርሃ ግብሮች ይውላል። ለእነዚህ ተግባራት ባለፈው ዓመት ከአጠቃላይ በጀት ውስጥ ለድህነት ቅነሳ ከተጠቀምነው 69% በዚህ ዓመት 73% ያድጋል።
ምክር ቤቱ ለክልሉ ከፍተኛ ፍርድ ቤቶች የተመረጡ 8 ዳኞችን ጨምሮ 90 ዳኞችን ለዞንና ወረዳ ፍርድ ቤቶች ሾሟል። ለኢቢሲ ተአምራየው ወንድማገኝ መቀለ።
ህገወጥ የመሬት ወረራን የመከላከልና የህግ የበላይነትን የማስከበር ጉዳይ ለድርድር የማይቀርብ መሆኑን የአዲስ አበባ ከተማ ከንቲባ ድሪባ ኩማ ገለጹ። ከንቲባ ድሪባ በተጠናቀቀው በጀት ዓመት በመልካም አስተዳደር ዘርፍ ተጨባጭ ለውጥ መምጣቱንም ገልጸዋል። የአዲስ አበባ ምክር ቤት መደበኛ ጉባኤ ተጀምሯል። ዝርዝሩን ሰለሞን ጸጋዬ ያቀርበዋል።
የአዲስ አበባ ከተማ አስተዳደር ምክር ቤት ሶስተኛ መደበኛ ጉባኤ በመካሄድ ላይ ነው። የከተማዋ ከንቲባ አቶ ድሪባ ኩማም የከተማ አስተዳደሩን የ2008 በጀት ዓመት እቅድ አፈጻጸም ሪፖርትና የ2009 በጀት ዓመት የእቅድ አቅጣጫን አቅርበዋል። ከንቲባው በሪፖርታቸው ባለፈው በጀት ዓመት በመልካም አስተዳደር ዘርፉ ተጨባጭ ለውጥ መምጣቱን ገልጸዋል።
ከላይ እስከታች ባለው መዋቅራችን ባደረግነው የማጥራት ስራ 346 አመራሮችና 2815 ፈጻሚዎች እንደየጥፋታቸው መጠን ተጠያቂ ተደርጓል። በከተማ 508 ችግሮች ተለይቶ 272ቱ መፈታታቸው፣ ይህም የሚያሳየን የከተማችን አስተዳደር የመልካም አስተዳደር ችግሮችን የመፍታት አቅሙ ከጊዜ ወደ ጊዜ እያደገ መምጣቱን ያመለክታል።
ከንቲባ ድሪባ በስራ ዕድል ፈጠራ በተጠናቀቀው በጀት ዓመት ከ195 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ተፈጥሯል ብለዋል። አቶ ድሪባ ህገወጥ የመሬት ወረራን ለመግታት የሚከናወኑ ተግባራት ተጠናክረው እንደሚቀጥሉ አብራርተዋል።
ህገወጥ የመሬት ወረራን ለመከላከል በዚህ ዓመት የተሻለ እንቅስቃሴ አድርገናል። ህገወጥ የመሬት ወረራና ክራይ ሰብሳቢዎች የተወረረውን መሬት ለማስመለስ የሚደረገውን ጥረት ለማደናቀፍ የሚቻላቸውን ሁሉ ለማድረግ ሞክረዋል። በአንዳንድ አካባቢዎች በመዋቅራችንና በጸጥታ ኃይሎች ላይ ጉዳት አድርሷል። መንግስታችን እንደሚያምነው ህገወጥነትን የመከላከልና የህግ የበላይነትን የማስከበር ጉዳይ ለድርድር የማይቀርብ የህልውና ጉዳይ መሆኑን ግንዛቤ ተወስዶ ጠንካራ እንቅስቃሴ በማድረግ ላይ እንገኛለን።
የቤት ልማትን በተመለከተም የጋራ መኖሪያ ቤቶች ግንባታ እየተፋጠነ ነው ብለዋል።
ከ3 ዓመት በፊት የተጀመሩ 39,126 ቤቶች አማካይ የግንባታ አፈጻጸማቸው ከ95% በላይ የደረሰ ሲሆን በቅርቡ ለባለዕድለኞች ለማስተላለፍ ዝግጅት እየተደረገ ይገኛል። የ40/60 ነባር 1292 ቤቶች ግንባታ አማካይ አፈጻጸም ከ96.12 በላይ የደረሰ ሲሆን በቅርቡ ለማስተላለፍ ቅድመ ዝግጅቱ እየተጠናቀቀ ይገኛል።
በማህበራዊ መሰረተ ልማት፣ ህገወጥ ንግድ፣ በመሬት አስተዳደርና በቱሪዝም ኢንዱስትሪው የተከናወኑ ተግባራት ባለፈው በጀት ዓመት በአፈጻጸማቸው ማሻሻል ማሳየታቸውን ከንቲባው በሪፖርታቸው ገልጸዋል። የምክር ቤቱ አባላትም በቀረበው ሪፖርት ላይ ጥያቄዎችን አንስተው በከንቲባ ድሪባ ኩማ ምላሽ ተሰጥቷቸዋል።
አዲሱ ማስተር ፕላናችን ጋር ተያይዞ አንዴ ከጸደቀ በኋላ ህግ ሆኖ እንዲያገለግል አሰራሩንም በጠበቀ ሁኔታ ከዝግጅት ምዕራፉ ጋር ቢታሰብበት።
ከተማ ፕላን ጋር ተያይዞ የተነሳውን በሚመለከት ብዙ ስራ ተሰርቷል። በዋናነት የተሰራው ስራ ምንድነው? የተለያዩ መድረኮች ከምሁራን ጀምሮ የተለያየ ደረጃ ያለው ህዝብ በፕላኑ ላይ እንዲወያይ ተደርጓል። ይሄ ከዚህ በኋላ የ implementation phase ነው የሚቀረው። ለምክር ቤቱ ቀርቦ ይጸድቃል ማለት ነው።
የመልካም አስተዳደር ችግሮችን መቅረፍ፣ አዲሱን የአዲስ አበባ ማስተር ፕላን ተግባራዊ ማድረግ፣ ስራ አጥነትን በተደራጀ መልኩ መፍታትና ልማታዊ የመሬት አስተዳደርን መፍጠር በ2009 የበጀት ዓመት ትኩረት ከተሰጣቸው ጉዳዮች ይገኙበታል።
በሌላ በኩል በአዲሱ የአዲስ አበባ ከተማ ማስተር ፕላን ዙሪያ የህብረተሰቡን ግንዛቤ ማጎልበትና ተሳታፊ እንዲሆን ማስቻል እንደሚገባ ተገለጸ። መሪ ዕቅዱ በከተማዋ የሚስተዋሉ ዘርፈ ብዙ ችግሮችን በመቀነስ ዓለም አቀፍ ደረጃቸውን የጠበቁ አገልግሎቶች የሚሰጡባት ከተማ ያደርጋታልም ነው የተባለው። ለመገናኛ ብዙኃን አካላትና እንደዚሁም ደግሞ ለህዝብ ግንኙነት ባለሙያዎች አዲሱን የከተማዋን መሪ ዕቅድ የተመለከተ አውደ ጥናት ቀርቦም ውይይት ተካሂዶበታል። ዳዊት ጣሰው ዝርዝር አለው።
አንድን ከተማ የተሻለና ለነዋሪዎች ምቹ ለማድረግ ከሚያስፈልጉ ቅድመ ሁኔታዎች መካከል ትክክለኛ የሆነ የከተማ መሪ እቅድ ግንባር ቀደሙን ስፍራ ይይዛል። የአፍሪካ መዲና የሆነችው አዲስ አበባም ትክክለኛ የከተማ መሪ እቅድ ሳይኖራት በመቆየቷ አሁን ላይ የሚስተዋሉ ዘርፈ ብዙ ችግሮች ሳይቀረፉላት ቀርተዋል።
አረንጓዴ ቦታዎቻችን እየጠፉና እየቀነሱ መጥተዋል። የመንገድ አጠቃቀማችንና የመንገድ አወጣታችንን ስንመለከት መንገዶቹ ሲሰሩ ለመኪና ነው ትኩረት የሰጡት እንጂ ለእግረኛ ትኩረት አልሰጡም። አንደኛው ጉዳይ ነው። ሁለተኛ የእግረኛ መንገድ እንኳ የተሰራባቸው አካባቢዎች ላይ የእግረኛ መንገዶች ለእግረኛ አገልግሎት አይውሉም። በዚህ ምክንያት እግረኛው የእግረኛውን መንገድ ትቶ የራሱ መንገድ ሲያጣ መሀል መንገድ ይገባና ከመኪና ጋር እየተጋፋ ይሄዳል።
አገልግሎት የሚሰጡ ተቋማትም በአንድ ቦታ የተወሰኑ ናቸው። በከተማዋ ያልተጣሩ ፍሳሾች 72% ወደ ወንዝና ወደ መንገድ ይለቀቃሉ። ከደረቅ ቆሻሻም ቢሆን 65% ብቻ ነው የሚሰበሰበው። ቀሪው ለውበቷና ለሕዝቧ ጤና ጠንቅ ነው። ሌሎችም በርካታ ተግዳሮቶች አሉባት። ላለፉት 4 ዓመታትም በከተማዋና በሕዝቦቿ ላይ የተደቀኑትን እነዚህን ችግሮች ይቀርፋል፣ በከተማዋም ላይ መሰረታዊ ለውጥ ያመጣል ተብሎ የታመነበት ማስተር ፕላን ሲዘጋጅ ቆይቷል። አሁን ይህን እቅድ ህብረተሰቡ በበቂ ሁኔታ እንዲገነዘበውና በጉዳዩም ላይ የጋራ አቋምን ይዞ አሻራውን እንዲያሳርፍ ይቻል ዘንድ ነው ለመገናኛ ብዙኃን አካላትና ለሕዝብ ግንኙነት ባለሙያዎች በእቅዱ ዙሪያ አውደ ጥናት ቀርቦ ውይይት የተካሄደው።
መሪ ፕላን ወረቀት ላይ ብቻ ተቀምጦ፣ በመንግስት ቀና ፍላጎት ላይ ብቻ ተመስርቶ በህዝብ ላይ የሚጫን ነገር ሳይሆን ህዝቡ ሙሉ ተሳትፎ አድርጎበት ከመሪ ፕላኑ አተገባበር ሂደትም ተጠቃሚ የሚሆንበት ሁኔታ እንዳለ ተገንዝቦ ለተግባራዊነቱ ሙሉ ርብርብ የሚያደርግበት ሁኔታ መፈጠር ስላለበት ሰፊ ስራ መስራት አስፈላጊ ነው የሚሆነው።
መሪ እቅዱ ሲተገበርም ከተማዋ ዓለም አቀፍ መስፈርትን የሚያሟሉ የጤና፣ የሆቴል፣ የትምህርትና የሌሎችን በርካታ አገልግሎቶች ባለቤት ትሆናለች።
ማስተር ፕላኑ ሙሉ ለሙሉ ሲተገበር አሁን ያለው የአረንጓዴ ልማታችን ቅድም አሁን ካለንበት የ1 ካሬ ሜትር በታች በነፍስ ወከፍ ያለውን የአረንጓዴ ድርሻ ወደ 9 ካሬ ሜትር ያደርሰዋል። ስለዚህ ከተማችን ውብና አረንጓዴ ለበስ ከተማ ትሆናለች። የምንተነፍሰው አየር እጅግ የጸዳ አየር ይሆናል። ይህንን ማስተር ፕላን ከተገበርን የመኖሪያ ቤት ችግር ሙሉ ለሙሉ ይቀረፋል የሚል እምነት አለን። የስራ እድል፣ የስራ አጥነት ጉዳይ አሁን ካለበት በግማሽ ይቀንሳል። ከተማችን ተምሳሌት መሆን የምትችል ለነዋሪዎቿም ለሀገራችን ሕዝቦችም እንዲሁም ከውጭ ሀገር ለሚመጡትም እንግዶቻችንም የቱሪስት ማዕከል ትሆናለች፣ ለሁሉም ምቹ ከተማ ትሆናለች ብለን እናምናለን።
አዲስ አበባ የከተማ መሪ እቅድ ሲወጣላት ይህ ለመጀመሪያ አይደለም፣ ለ10ኛ ጊዜ እንጂ። ነገር ግን የቀደሙት መሪ እቅዶች በቂ ጥናት ያልተካሄደባቸው፣ የከተማዋ ነዋሪዎች ተሳትፎ አናሳ የሆነባቸው፣ የከተማዋንም ችግሮች መቅረፍ ያልተቻላቸው ናቸው። የአሁኑ እቅድ ትግበራ ታዲያ በቀደሙት እቅዶች የነበሩትን ውስንነቶች ባስወገደ መልኩ መሆን እንዳለበት ተገልጿል።
ያለፉት ፕላኖቻችን ጠንካራና ደካማ ጎኖችን በትክክል ፈትሾ የተነሳ ፕላን ነው። ስለዚህ ከባለፈው ትምህርት ይወሰዳል። በአዎንታም ባሉታም ትምህርት ተወስዶ ጠንካራ ጎኖቹ የበለጡ ተጠናክረው እንዲቀጥሉ በዚህኛው ፕላን የሚመላከትበት፣ የነበሩ ችግሮች ደግሞ እንዳይደገሙ ተገቢው ማስተካከያ የሚደረግበት ሁኔታ ነው ያለው።
ከኢቢሲ የሰዓቱ ዜና እንደቀጠለ ነው። ክቡራን ተመልካቾቻችን፣ እንደሚታወቀው አጣዳፊ ተቅማጥና ትውከት በአዲስ አበባ መከሰቱ በተለያዩ ጊዜ በዚሁ በኢቢሲ መገለጹም የሚታወስ ነው። ይህንኑ በተመለከተ ደግሞ አሁን ያለበት ደረጃ የመጨመር ሁኔታ እያሳየ ነው የሚገኘው። ስለዚህ ምን እየተደረገ እንደሆነና ከህብረተሰቡ የሚጠበቀውን ጥንቃቄ ሊነግሩን እንግዳ ጋብዘናል። እንግዳችን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ዳዲ ጅማ ናቸው። ከእሳቸው ጋር የተወሰነ ቆይታ አደርጋለሁኝ። እንኳን ደህና መጡ ዶክተር ዳዲ። እንግዲህ አሁን ቁጥሩ እየጨመረ እንደሆነ ነው የሚያሳየው ተጨባጭ ሁኔታና በተለይ በተለይ የዚህ የአጣዳፊ ተቅማጥና ትውከት መነሻዎቹ ወይም ደግሞ አጋላጭ የሚባሉ ነገሮች ምንድን ናቸው የሚለውን እናንሳ። በመጀመሪያ
እንግዲህ አጣዳፊ ተቅማጥና ትውከት በሽታ ቀደም ሲል እንደገለጽ ነው በአዲስ አበባ በተለያዩ አካባቢዎች ላይ ተከስቶ ነበረ። በአሁኑ ሰዓትም በሁሉም ክፍለ ከተማ በተለያዩ ወረዳዎች በሽታው እየታየ ነው ያለው እና የተወሰኑ የህብረተሰብ ክፍሎች በተለይም ዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍል ለዚህ በሽታ በከፍተኛ ደረጃ ተጋልጠው ነው ያሉትና በሽታው አሁንም አለ። ስለዚህ ህብረተሰቡ ጥንቃቄ ማድረግ እንዳለበት ለማሳሰብ ነው።
አጋላጭ የሚባሉ ነገሮችን
በዋናነት ሁለት ሶስት ነገሮችን ለይተናል አጋላጭ ብለን እስካሁን በሰበሰብነው መረጃ መሰረት ማለት ነው። አንደኛው ህብረተሰቡ ያልበሰሉ ስጋ በመብላት ተጋላጭ እንደሆነ በአንዳንድ አካባቢዎች መለየት ችለናል። በተለይ ደግሞ በህገወጥ እርድ ምክንያት የሚቀርቡ የስጋዎች በተለይ ደግሞ በወንዝ አካባቢ እየታረዱ በወንዝ ውሃ እየታጠቡ ለህብረተሰቡ የሚቀርበው ስጋ ለዚህ በሽታ አጋላጭ እንደሆነ እና በርካታ ሰዎች ስጋ በልተን የታመምነው ብለው ሪፖርት አድርገውልናል። በተለይ ከስጋም ደግሞ ያልበሰሉ እንደ ዱለትና ምላስ ሰንበር የሚባሉ ስጋዎች በከፍተኛ ደረጃ ህብረተሰቡን እያጋለጠ ነው ያለውና ህብረተሰቡ ይሄንን ያልበሰለ ስጋ መብላት እንደሌለበት ነው አንደኛው ያየ ነው። ሁለተኛው አትክልት ነው። በተለይ ደግሞ በተበከለ ውሃ የታጠበ አትክልት በሽታ አምጪ ተህዋሲያንን ይዞ ስላለ ህብረተሰቡ ያልበሰለውን አትክልት በሚመገብበት ጊዜ ለዚህ በሽታ ተጋላጭ እንደሆነ እንደዚሁ ተረድተናል። ሶስተኛ ከወንዝና ከምንጭ የሚገኝ ውሃ እንደዚሁ የተበከለ መሆኑን ይሄንን በላብራቶሪም ያረጋገጥንበት ሁኔታ አለ። እነዚህ ሶስት አጋላጭ ጉዳዮችን ለይተናል። ስለዚህ እንደ መልእክት ማስተላልፈው ህብረተሰቡ አንደኛ ያልበሰለ ምግብ መብላት እንደሌለበት በተለይ ስጋ፣ ሁለተኛ የአትክልትም ሳይበስል ያልበሰለ አትክልት መብላት እንደሌለበትና ሶስተኛ ደግሞ ውሃ በተለይ ከወንዝ የሚገኘው ውሃና ከምንጭ የሚገኘው ውሃ ለቤት ለመጠጥ አይደለም፣ ለመጠጥ ብቻ አይደለም፣ ለልብስ ለማጠብም፣ እቃ ለማጠብ፣ ቤት ለመወልወል ለመሳሰሉት ቤት ውስጥ የምናደርጋቸው ስራዎች መጠቀም እንደሌለበት፣ መጠቀም ካለበት ግን ውሃ ማከሚያ ኬሚካሎች አሉ። እነዛን ኬሚካሎች ተጠቅሞ ህብረተሰቡ ያንን እያከመ መጠቀም አለበት የሚል መልእክት ነው ያለን።
መልካም። ዶክተር ዳዲ ጀማ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር፣ በተመልካቾች ስም አመሰግናለሁ።
አመሰግናለሁ።
ከውጭ የመረጃ ምንጭ ወዳገኘነው ዜና ነው የምናልፈው። አሜሪካና ደቡብ ኮሪያ ከሰሜን ኮሪያ የሚሰነዘር ጥቃትን ለመከላከል የሚያስችል ጸረ ሚሳኤል ሚሳኤል በኮሪያ ምድር ለመገንባት ተስማሙ። ጸረ ሚሳኤል ሚሳኤሉ ከሰሜን ኮሪያ የሚሰነዘርን የሚሳኤል ጥቃት ከርቀት በመቆጣጠር መትቶ የመጣል አቅም ያለው ነው የተባለው። ሮይተርስና ቢቢሲን ዋቢ አድርጎ ዝርዝሩን ያዘጋጀው ጌታቸው ባልቻ ነው።
ሰሜን ኮሪያ ከ5 ወራት በፊት በተሳካ ሁኔታ ሞክሬዋለሁ ያለችውን የጅምላ ጨራሽ ሃይድሮጅን ቦምብ ጨምሮ በተለያየ ጊዜያት ከአጭር እስከ ረጅም ርቀት ተምዘግዝገው ጥቃት ሊያደርሱ የሚችሉ የኒውክሌር ጦር መሳሪያዎችን ለሙከራ በሚል ማስወንጨፏን ቀጥላለች። የመንግስታቱ ድርጅትም ሀገሪቱ በኒውክሌር ጦር መሳሪያ ዙሪያ እያከናወነቻቸው ባሉት ተግባራት እስካሁን አራት የሚሆኑ ዋና ዋና ማዕቀቦችን በኢኮኖሚ፣ ንግድና ሌሎች ዘርፎች ላይ ጥሎባታል። አሁን ደግሞ አሜሪካ በተናጠል በወቅቱ የሶሪያ ፕሬዝዳንት በሽር አልአሳድና በቀድሞ የሊቢያ መሪ ሙአመር ጋዳፊ ላይ ጥላው የነበረውን ማዕቀብ በወቅቱ የሰሜን ኮሪያ መሪ ኪም ጆንግ ኡን ላይ መጣሏን አስታውቃለች። ማዕቀቡ በአሜሪካ የሚገኝ የመሪው ንብረት እንዳይንቀሳቀስ የሚያደርግ ሲሆን 10 የሀገሪቱ ከፍተኛ ባለስልጣናትም በዚሁ ማዕቀብ ተካተዋል ተብሏል። ሰሜን ኮሪያ አሜሪካ የጣለችውን ማዕቀብ ግልጽ የሆነ ጦርነት ማወጅ ነው በሚል ገልጸዋለች። ከሀገሪቱ ጋር ያላትን ሁሉንም የግንኙነት አማራጮች ሙሉ በሙሉ ለመዝጋት እንደምትገደድም ሰሜን ኮሪያ አስጠንቅቃለች። አሜሪካ በበኩሏ ሰሜን ኮሪያ በኮሪያ ምድር ውጥረት ለማንገስ የምታደርገውን የጠብ አጫሪነት ተግባር ካላቆመች ተመሳሳይ ጫናዎች መቀጠላቸው እንደማይቀር ገልጻ ይልቁንም ከደቡብ ኮሪያ ጋር በመሆን ከሰሜን ኮሪያ የሚተኮስ የኒውክለር ጦር መሳሪያን ከርቀት መከላከል የሚችል የጸረ ሚሳኤል ስርዓት ለመገንባት ከስምምነት ላይ መድረሳቸውን አስታውቀዋል። ሀገራቱ ጸረ ሚሳኤሉን ለመገንባት ላለፉት ወራት ሲመክሩ የቆዩ ሲሆን አሁን ላይ ስምምነት ላይ ደርሰዋል። ጸረ ሚሳኤሉ ከሰሜን ኮሪያ የሚሰነዘር የኒውክለር ጦር መሳሪያን ከርቀት በመቆጣጠር መትቶ የሚጥል ነው ብለዋል። በደቡብ ኮሪያ መከላከያ ሚኒስቴር የፖሊሲ ጉዳዮች ሚኒስትር ዴኤታ ዮጃህ ሉንግ።
ደቡብ ኮሪያና አሜሪካ በመተባበር ተግባራዊ የሚያደርጉት ጸረ ሚሳኤል የሀገራችን ሕዝብና በሀገራችን የሚገኙ 28 ሺህ የአሜሪካ ጦር አባላትን ከሰሜን ኮሪያ የሚሳኤልና ጅምላ ጨራሽ የኒኩሌር ጦር መሳሪያዎች ጥቃት ለመከላከል ነው።
በደቡብ ኮሪያ የሚገኘው የአሜሪካ ጦር አዛዥ ቶማስ ቫንዳል በበኩላቸው አዲስ እውን የሚሆነው ጸረ ሚሳኤል ጥቃት የመከላከል አቅምን የሚያጠናክር ነው ብለዋል።
Deploying THAAD to the Korean Peninsula will improve our missile defense posture.
በኮሪያ ምድር የምንገነባው የረጅም ርቀት ሚሳኤል መከላከያ የሚሳኤል ጥቃት የመከላከል አቅማችንን የሚያሻሽል ነው። ይህ ከመከላከያ ስትራቴጂያችን አንዱ ነው።
በሰሜን ኮሪያ ላይ የተጣሉ የመንግስታቱ ድርጅት ማዕቀቦችን ስትደግፍ የነበረችው ቻይና አሁን ላይ አሜሪካና ደቡብ ኮሪያ በጋራ እንተገብረዋለን ያሉትን ጸረ ሚሳኤል ተቃውሟለች ተብሏል። መከላከያው በግዛቴ ሊደርስ ይችላል በሚል። በደቡብ ኮሪያ መከላከያ ሚኒስቴር የፖሊሲ ዘርፍ ሚኒስትር ዴኤታው ዮጃህሉንግ ግን ይህ ቻይናንም ሆነ ሌላ ሀገርን የሚያሰጋ አይደለም ብለዋል።